ሰላም ሰላም ቤተሰብ፣ እንዴት ናችሁ? ከዚህ በፊት በክፍል 1 ስለ construction tendering ወይም የኮንስትራክሽን ጨረታ ምን እንደሆነ አውርተናል። በዚህ ክፍል ደግሞ እያንዳንዱን የኮንስትራክሽን tendering አካላቶች ወይም የኮንስትራክሽን ጨረታ አካላቶች እናያለን። የኮንስትራክሽን tendering 10 ዋና ዋና አካላት አሉት። እነዚህ አንደኛ፣ የጨረታ ማስታወቂያ ወይም invitation to bidder። በዚህ የጨረታ አካል ለሕዝብ በማስታወቂያ ስለ ፕሮጀክቱ ምንነት፣ የፕሮጀክት ስም፣ ተጫራቾች በፕሮጀክቱ ለመጫረት ማሟላት ያለባቸው መስፈርቶች፣ የመጨረሻ ጨረታውን የሚያስገቡበት ቀን የሚገለጽበት ክፍል ነው። ሁለተኛ፣ መመሪያዎች ለተጫራቾች ወይም instruction to bidder። በዚህ የጨረታ ክፍል ተጫራቾች ሲጫረቱ እንዴት የጨረታ document እንደሚያዘጋጁ፣ ካዘጋጁ በኋላ የመጨረሻው የጨረታ document ማስገቢያ ቀን እና ማክበር ያለባቸው የጨረታ መስፈርቶች በዚህ የጨረታ አካል በመመሪያ ይገለጻል። ሶስተኛ፣ የጨረታ ውሂብ ሰነድ ወይም bid data sheet ነው። በዚህ የጨረታ አካል ስለ ፕሮጀክቱ የሚገለጽበት ሲሆን bid security ወይም የጨረታ ዋስትና፣ timeline ወይም የጨረታው የጊዜ ገደብ፣ አድራሻ ወዘተ የሚገለጽበት ክፍል ነው። አራተኛ፣ ቴክኒካዊ መግለጫዎች ወይም technical specification ነው። በዚህ የጨረታ አካል በጥልቀት ስለ ስራው ዝርዝር ነገር ወይም detailed description of the work እና ለስራው የምንጠቀመው የግብዓት አይነት ወይም material requirement የሚገለጽበት ነው። አምስተኛ፣ ንድፎች ወይም drawing ነው። በዚህ ክፍል የተለያዩ ለኮንስትራክሽን ንድፎች ወይም ስዕሎች የሚካተት ሲሆን የ architecture፣ የ structural፣ sanitary፣ mechanical፣ ከ electrical ወዘተ ንድፎች ይካተታሉ። ስድስተኛ፣ bill of quantity ነው። ስለ bill of quantity ከዚህ በፊት በሰራነው ቪዲዮ በጥልቀት የሰራንላችሁ ሲሆን ቤተሰብ ይህንን ቪዲዮ መመልከት በቂ ነው። ሰባተኛ፣ የጨረታ ሁኔታዎች ወይም condition of contract። በዚህ የኮንትራት ክፍል አጠቃላይ የኮንትራት ሁኔታዎች ወይም general condition እና የተለየ ውሎች particular condition ኦች የሚገለጽበት የጨረታ ክፍል ነው። ስምንተኛ፣ መደበኛ ቅጾች ወይም standard form። በዚህ የጨረታ ክፍል የሚገለጸው የጨረታ ቅጽ ወይም bid submission form፣ የዋስትና ቅጽ ወይም bid security፣ የአፈጻጸም ዋስትና ወይም performance guarantee እና የውል ስምምነት ቅጽ ወይም contract agreement ናቸው። ዘጠነኛ፣ የጨረታ መክፈቻ እና የግምገማ መስፈርቶች ወይም bid opening and evaluation criteria። በዚህ የጨረታ አካል ተቋራጮች የሚገመገሙበት መስፈርቶች የሚገለጽበት ሲሆን እነዚህም ባቀረቡት ዋጋ፣ ቴክኒካዊ ችሎታ፣ የሥራ ልምድ እና ሌሎች ተገቢነት መስፈርቶች የሚገኙበት የጨረታ document አካል ነው። 10ኛ፣ አሸናፊውን መምረጥ እና የውል ስምምነት ፊርማ ወይም contract award and sign። በዚህ የጨረታ ክፍል ተቋራጩ ይመረጣል። ከተመረጠ በኋላ ፊርማ ይካሄዳል። የጨረታው አሸናፊ ሥራውን እንዲጀምር ይደረጋል። በቀጣይ ከላይ የዘረዘርነውን 10ሩን የጨረታ አካላቶች ነጣጥለን እናያለን። እኛን እንዲያበረታን like፣ subscribe ማድረጋችሁን እንዳትዘነጉ።